ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንዴት አድርገን ጥፍራችንን እንደምናሳድግና እንደምንንከባከብ የሚያሳይ ቪዲዮ ነው። ከዚህ በፊት በሰራሁት ቪዲዮ ላይ ብዙዎቻችሁ ጥያቄ አቅርባችሁልኛል። እንዴት አድርገን ጥፍራችንን እንደምናሳድግና እንዳይሰነጠቅን እንዳይሰባበር የሚያደርግ ምንድን ነው ብላችሁ ለጠየቃችሁን ጥያቄ እኔ አድርጌ የተጠቀምኩትንና የሰራልኝን ቪዲዮን ይዤላችሁ የመጣሁት። አሁን ወደ አሰራሩ ሄዳለሁ። አብራችሁኝ ነው። እሺ፣ በመጀመሪያ ቤት ውስጥ ያዘጋጀሁትና የተጠቀምኩትን ነው ማሳያችሁ። እና መጀመሪያ ሎሚ፣ ግማሽ ሎሚ ነው የምጠቀመው። ግማሽ ሎሚ ጨምቄ አንድ የሾርባ ማንኪያ ነው ከላዩ ላይ የምወስደው። አንድ የሾርባ ማንኪያ የሎሚ ጭማቂ ማለት ነው። አንድ የሾርባ ማንኪያ የሎሚ ጭማቂ፣ አንድ የሻይ ማንኪያ olive oil የወይራ ዘይት አድርጌ አሞቀዋለሁ። እንደዚህ ካሞኩ በኋላ ቀዝቀዝ ሲል ወይም ደግሞ ማታ ማታ ሁል ጊዜ እኔ የምቀባው ማታ ማታ ልተኛ ስል ተቀብቼው ነው የምተኛው። ከመተኛታችን በፊት ተቀብተነው ሁል ጊዜ ማታ ማታ ስራ ጨርሰን ከጨራረስን በኋላ ተቀብተነው ብንተኛ ጥሩ ነው። ልክ እንደዚህ ጥፍሬ ላይ አደርግና ጥፍሬንና እጄን ማሳጅ አደርገዋለሁ ማለት ነው፣ አሸዋለሁ። ሁል ጊዜ ማታ ማታ ስተኛ እንደዚህ አደርገዋለሁ በየቀኑ ማለት ነው። እኔ ጥፍሬ በጣም አያድግልኝም ነበር። ሲያድግም በጣም እንትን ይሰነጠቃልና ይሰበራል። ብዙም አያድግም ጥፍሬና ይህንን ማድረግ ከጀመርኩ በኋላ ግን በጣም ለውጥ አይቼበታለሁ። ሌላው ደግሞ እቃ የምናጥብ ከሆነ በተለይ እኔ በጣም ነው በእጄ ነው እቃ የማጥበው። ምክንያቱም ያለሁበት አፓርትመንት dishwasher ስለሌለ በእጄ ነው የማጥበው ብዙ ጊዜ። ስለዚህ በእጃችን እቃ በምናጥብ ሰዓት glove ብናደርግ የተሻለ ነው ብዬ አስባለሁ። ምክንያቱም ጥፍራችንን እንጎዳለን፣ እጃችንም ይጎዳል። እኔ ግን ብዙ ጊዜ glove ስለማላረግ ጥፍሬ አያድግም ነበረ። ይህንን ማድረግ ከጀመርኩ ጀምሮ ለውጥ ስላየሁበት glove ማድረግ ጀምሬያለሁ። ስለዚህ እቃ ስታጥቡ glove ብታረጉና ማታ ማታ ስትተኙ ይሄንን እጃችሁን ብትጠቀሙ ብትቀቡት እንደዚህ ጥፍራችንም እጃችንንም ማሳጅ ብናረገው ለጥፍራችን ብቻ ሳይሆን ለእጃችን ራሱ በጣም ልስልስ ያለና ጤናማ ይሆናል ቆዳችን ማለት ነው። ስለዚህ ይሄኛው በጣም በጣም ቆንጆ ነው። ሞክሩትና እዩት። በጣም ነው የምትወዱት። እኔ በጣም ነው የተመቸኝ። ከተጠቀምን በኋላ የተረፈውን ሽፍን አድርገን ፍሪጅ ውስጥ ማስቀመጥ እንችላለን። ከፍሪጅ ውስጥ አስቀምጠን መጠቀም እንችላለን። ለተወሰነ ጊዜ ለ5 ቀን ለ3 ቀን መጠቀም እንችላለን። ሌላው ደግሞ ይሄ ቫይታሚን ነው። እኔ የምጠቀመው ይሄኛውን ቫይታሚን gummies ናቸው እነዚህ። በጣም እኔ ይሄኛውን ነው የምወስደው። ይሄ ለፀጉር ለቆዳና ለጥፍር ነው የሚለው። እኔ የሚገርማችሁ ለጥፍሬ ብዙም እንትን ያልነበረኝም ለፀጉሬ ነው ግን የገዛሁት የነበረው። በጣም የሚገርማችሁ ከፀጉሬ ይልቅ ለጥፍሬ ነው ይሄ የሰራው። ጥፍሬን በጣም ቆንጆ አድርጎ አሳድጎልኛል። ይሄ ቫይታሚን በሁለት አይነት መልኩ ነው ያለው። እኔ ይሄኛውንም የሚዋጠውም አለ፣ እሱንም ተጠቅሜዋለሁ። ግን በጣም የወደድኩት ይሄኛውን ነው። የሚዋጥ ነገር ስለማልወድ፣ በተለይ ከውሃ ጋር የሚወሰድ ነገር ብዙ ስለማይመቸኝ ይሄኛውን የተመቸኝና የምወስደው። ሁለት አይነት ነው ያለው እና የፈለጋችሁትን መርጣችሁ መውሰድ ትችላላችሁ። በጣም ቆንጆ ነው። ለፀጉርም ለቆዳም ለጥፍርም ቆንጆ ነው። ብዙ ለውጥ ያየሁት ግን እኔ ከፀጉሬ ይልቅ ጥፍሬ ላይ ነው። በመቀጠል የተጠቀምኩት ይሄኛውን ነው። ይሄ በጣም ጥፍራችሁ እንዲጠነክር ያደርግላችኋል፣ እንዳይሰነጠቅ ያደርግላችኋል። ጥፍሬ ጠንካራና እንዳይሰነጠቅ አድርጎልኛል። ይሄንን በጣም ቆንጆ ነው። እንደ ጥፍር ቀለም ተቀብቼው በመለቀቅ ሰዓት ድጋሚ እየተቀባሁት ከጥፍር ቀለም ከመቀባቴ በፊትም ከታች ከስር አደርገዋለሁ። በጣም ቆንጆ ነው እና ጥፍራችሁ ጠንካራ እንዲሆን ያደርግላችኋል። እና ሞክሩት። ይሄንንም በጣም እኔ ጥፍሬን ጠንካራ እንዲሆን አድርጎልኛል። ስለዚህ ማግኘት ከቻላችሁ ታገኙታላችሁ ብዬ አስባለሁ። የትኛውም store ይገኛል። እኔም ከ store ነው የገዛሁት። ስለዚህ ካገኛችሁ ብትሞክሩት ጥሩ ነው። በመቀጠል የተጠቀምኩትና የወደድኩት ደግሞ vitamin E ነው። ቅድም ስንሰራ olive oil ጨምረናል። Olive oil ኡ ራሱ vitamin E ስላለው እሱን ብቻ መጠቀም እንችላለን። ልክ እንደዚህ ግን ይሄኛውንም vitamin E ያኛውንም ማግኘት ካልቻለ ወይም መጠቀም ካልቻላችሁ vitamin E ራሱ እንደዚህ ገዝታችሁ ማታ ማታ ስትተኙ እንደዚህ በዛኛው ፋንታ መቀባትም ትችላላችሁ። ሁለቱም ይሰራል፣ ምንም ችግር የለውም። እኔ የተለያየ ምርጫዎችን የምትፈልጉትን አንዱን መርጣችሁ እንድትጠቀሙ ነው። ወይም ደግሞ ካገኛችሁ ሁሉንም ብትጠቀሙት ችግር የለውም። እና እንደዚህ የ vitamin E ም ቢሆን ጥፍራችን ላይ አድርገን ጥፍራችንን ማታ ማታ እሽት አድርገን እጃችንንም ጥፍራችንንም ማሳጅ አድርገነው ብንተኛ በጣም ቆንጆ ነው የሚሆነው። ለጥፍራችንም ለቆዳችንም በጣም ቆንጆ ነው። እኔ በጣም ደስ የሚል ለውጥ ነው ያገኘሁበት። ለማስታወስ ብዙ ጊዜ ትዝ ላይለን ይችላል። ስለዚህ ለማስታወስ እጃችንን ማታ ማታ የምንታጠብበት አካባቢ ብናስቀምጠው ለመጠቀም ለማስታወስ ይረዳናል። Bathroom ከሆነ የምንታጠበው bathroom ውስጥ ብናስቀምጠው በምንታጠብ ሰዓት ማታ ትዝ ይለናል ማለት ነው። ከዛ ተቀብተነው መተኛት እንችላለን። ወይም ደግሞ ትራስጌያችን አጠገብ ብናስቀምጠው፣ ማየት የምንችለው ቦታ ብናስቀምጠው አስታውሰን ለመቀባት ይረዳናል። ለጥፍራችን ብቻ ሳይሆን ለቆዳችን ቆንጆ ስለሆነ ምንም ችግር የለውም። ስለዚህ ብንጠቀመው ቆንጆ ነው ብዬ ነው የማስበው። ጠዋት ስትነሱ ራሱ እጃችሁ በጣም ነው ደስ የሚላችሁ ስታዩት ራሱ። እና እነዚህ ነገሮች ነው እኔ የተጠቀምኩት። እናንተም ደግሞ ሞክሩና አስተያየታችሁን ላኩልኝ። I hope የጠየቃችሁኝን ጥያቄ መልሼላችኋለሁ ብዬ አስባለሁኝ። ከእነዚህ ውስጥ አንዱን የወደዳችሁትን ሞክራችሁ ለውጡን እዩት። እኔ በጣም ለውጥ አይቼበታለሁ። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ comment፣ subscribe አድርጉ። አብራችሁን ለነበራችሁ ሁሉ በጣም አመሰግናለሁ። Thank for watching, bye.